ሀብት እንዴት እንደሚገነባ ማወቅ ትፈልጋላችሁ? የተወሰነ ደቂቃ ከኔ ጋር ከቆያችሁ ፎርሙላውን እነግራችኋለን። የሀብት ጉዞ የሚጀመረው በየወሩ በምትቆጠብ ትንሽ ገንዘብ ነው። በአንዴ ሚሊዮነር መሆን አይቻልም። ነገር ግን በወር 50 ብር፣ ከዛ 100 ብር፣ ከዛ 200 ዶላር እያደረጋችሁ መቆጠብ ከጀመራችሁ የሀብት ጉዞ ጀመራችሁ ማለት ነው። ችግሩ ግን ምንድነው? ብዙዎቻችን ገንዘብ መቆጠብ አንችልም በየወሩ። አንደኛው ምክንያት paycheck to paycheck ስለምንኖር ሊሆን ይችላል። በወሩ የምናገኘውን ገንዘብ ስለማይበቃን፣ ቢበቃን እንኳን መጀመሪያ ዕዳ ነው የምንከፍለው። የቤት ኪራይ፣ ሌሎች ወጪዎችን እንከፍልና በወሩ መጨረሻ ላይ የሚቀር ገንዘብ ስለሌለ ሳንቆጥብ ወደ ሁለተኛው እንሄዳለን። እንዲያውም ጭራሽ credit card ተጠቅመን ነው ቀዳዳውን የምንደፍነው። ስለዚህ እዚህ አካባቢ ትንሽ መስራት አለብን ማለት ነው። በየወሩ ትንሽም ብር ቢሆን መቆጠብ መቻል አለብን። ለዚህ principle ኡ ደግሞ pay yourself first፣ መጀመሪያ ለራሳችሁ ክፈሉ። ልክ ደሞዝ እንዳገኛችሁ 50 ብር ወይም 100 ብር መጀመሪያ አስቀምጡ፣ በቀላሉ የማታገኙበት ቦታ። ሁለተኛው የሀብት ጉዞ ጊዜ ይወስዳል። ልክ እንደ ማራቶን ሩጫ ነው። ማራቶን የሚሮጡ ሰዎች ሽጉጧ ስትተኮስ ገና 42 ኪሎ ሜትር እንደሚሮጡ አስበው ከደከማቸውና ልባቸው ከፈሰሰች አለቀ ጨዋታው፣ የትም አይደርሱም። ያኔ እንዲያውም የበለጠ ነው መነቃቃት ያለባቸው። ስለዚህ የሀብት ጉዞ ሲጀምሩ በየወሩ በምትቆጥቧት ትንሽ ገንዘብ ለረጅም ጊዜ በሚካሄድ ቁጠባና ኢንቨስትመንት ነው ሀብታችሁ ሊያድግላችሁ የሚችለው። ስለዚህ ጊዜ ይወስዳል፣ commitment ይፈልጋል። ዛሬ ቆጥባችሁ በሚቀጥለው ወር እንደገና ዕዳ ውስጥ የምትገቡ ሰዎች መሆን የለባችሁ። ሶስተኛው ጊዜ ስለወሰደ ብቻ አይደለም ገንዘባችሁ የሚያድገው። ገንዘባችሁ ያስቀመጣችሁበት ቦታ ዋናው ቁም ነገር እሱ ነው። የት ነው ያስቀመጣችሁት ገንዘባችሁ? ስንት ብር ነው ያላችሁ? ለነገሩ checking account ውስጥ ነው ገንዘቡ። 5 ሳንቲም አይወልድም። እንዲያውም በ inflation ኑ ልክ ገንዘባችሁ ይቀንሳል። Saving account ነው ያላችሁ፣ 1% አይሰጣችሁም የአሜሪካ ባንክ። 1% እንኳን ቢሰጣችሁ ባንክ ውስጥ ያለው ገንዘብ በእጥፍ ለማደግ 72 ዓመት ይወስድበታል። አሁን CD የሚባለው ነገር ብዙ ሰው እየተጠቀመበት ነው። Certificate of deposit በ4% እንኳን ገንዘባችሁን ብታስቀምጡ 18 ዓመት ይወስድባችኋል፣ ባንክ ላይ ያለው ገንዘብ በእጥፍ ለማደግ ማለት ነው። ስለዚህ ትልቁ ነገር አሜሪካ ስትኖሩ ወይም አውሮፓ፣ ሌሎች የሰለጠኑት ሀገር፣ ኢትዮጵያም ጭምር ስትኖሩ ገንዘቤን የት ነው የማስቀምጠው፣ ጥሩ ወለድ የማገኘው የት ነው የሚለው ነገር በጣም ወሳኝ ነው። እንዲሁ ዝም ብሎ ስላስቀመጣችሁት ገንዘብ አያድግም። ገንዘባችሁ invest መደረግ አለበት። ትክክለኛ ቦታ ላይ መቀመጥ አለበት። ኢንቨስትመንት ራሱን የቻለ ሰፊ ርዕስ ነው። በሌላ ጉዳይ በሌላ ጊዜ እመለስበታለሁ። ዋናው ነጥብ ግን ከ rate of return ኑን ስንት ነው የማገኘው የሚለውን ሳታስቡ ገንዘብ ማስቀመጥ የለባችሁ። ቢያንስ ገንዘቡ የሚቀመጥበት ቦታ ከ inflation ኑ በላይ መሆን አለበት። አሁን በአሜሪካ inflation rate ኡ ከ5% እስከ 6% አካባቢ ነው። ስለዚህ ከዚህ በላይ ወለድ ያለበት ቦታ ነው መቀመጥ ያለበት። 100 ብር ዛሬ ባንክ ብታስቀምጡ በአመቱ መጨረሻ ስታወጡት ወረቀቱ ላይ ያለው ጽሁፍ 100 ነው። የመግዛት አቅሙ ግን በ inflation ኑ ልክ ቀንሶ 94 ብር፣ 95 ብር ሆኖባችኋል። ስለዚህ ተጎዳችሁ፣ አልተጠቀማችሁም ማለት ነው። ወረቀት ብቻ ይዛችሁ ቀራችሁ ማለት ነው። ስለዚህ ያስቀመጣችሁት ገንዘብ ግን ከ inflation ኑ በላይ ከሆነ ቢያንስ ያችን margin ኗን ታገኛላችሁ ማለት ነው። ሀብት እንደዚህ ነው እያደገላችሁ የሚሄደው። እሱ ብቻ አይደለም። እናንተ ሁለት ስራ፣ ሶስት ስራ፣ እውነት ነው፣ አበሻ በጣም ጠንካራ ነው። በጣም ብዙ ሰው የማውቃቸው ሁለት ስራ፣ ሶስት ስራ ይሰራሉ። Part time ስራ የማይሰራ አበሻ ብዙ አላውቅም። እንደዚህ ደክመን እኛ ተገላብጠን ተገላብጠን ያመጣነውን ገንዘብ ባንክ ላይ checking ላይ ወይም saving account እናስቀምጠውና ለጥ ብሎ ተኝቷል ገንዘቡ ባንክ ውስጥ፣ አይንቀሳቀስም፣ አያድግም። የእኛን ገንዘብ አውጥተው ግን መልሰው ለእኛ በ credit card መልክ አበድረውን 20%፣ 30 ምናምን percent ይቀበላሉ ወለድ። አሁን ከ29 ነበር የአሜሪካ maximum ወለድ፣ አሁን 30 ምናምን percent ሁሉ መስጠት ተጀምሯል። እኛ ስናስቀምጥ እኮ 1% እንኳን አይሰጡንም። ለእኛ ሲያበድሩን ግን በ compounding interest በ20%፣ በ30% ይቀበሉናል። ከነሱ የበለጠ smart መሆን መቻል አለብን። ስለዚህ ገንዘቤን የት ነው የማስቀምጠው? እሱ ብቻ አይደለም፣ ከ inflation ኑ በላይ መሆኑ ብቻ አይደለም። እንደዚህ ተገላብጠን ተገላብጠን ገንዘቡን አስቀምጠን እንደገና ገንዘቡ invest ተደርጎ ሲወጣ የ tax advantage መውሰድ አለብን። ሶስት አይነት ታክሶች አሉ በአሜሪካ። የመጀመሪያው ታክስ ወዲያውኑ የሚከፈልበት አሰራር ነው። ለምሳሌ ደሞዝ ግብር በወሩ መጨረሻ ላይ ብንወድም ባንወድም ቀጣሪው መስሪያ ቤት ከደሞዛችን ላይ የደሞዝ ግብር ቀንሶ ነው ለመንግስት የሚያስተላልፈው። መከራከር መደራደር አይቻልም። ሁለተኛው ደግሞ deferred የሚባለው ነው። መንግስት ያወጣው ህግ ነው። ለምሳሌ የጡረታ Account ላይ የሚቀመጥ ገንዘብ፣ retirement ላይ የሚቀመጥ፣ annuity ላይ የሚቀመጥ፣ 401(k)፣ 403 ላይ የሚቀመጥ ገንዘብ ጡረታ ወጥተህ ደርሰህ እስክታወጣው ድረስ አልቀበልም፣ tax አልፈልግም ብሏል መንግስት። ምክንያቱም ገንዘቡ እንዲቀመጥ፣ reinvest እንዲደረግ፣ እንደገና stock market ላይ እንዲገላበጥ፣ እንዲወልድልን ነው መንግስት የሚፈልገው። በጡረታ ጊዜያችን ጥሩ ገንዘብ እንዲኖረን ስለፈለገ መንግስት በየዓመቱ በ tax መልክ እንዲቀንስብን አልፈለገም። ስለዚህ በህግ አልፈልግም ገንዘቡን ብሎናል። ጡረታ ስትወጣ ያኔስ ገንዘቡን ስታወጣው፣ እንደ ጡረታ ደግሞ ስታወጣው ነው tax የምቀበል ብሎናል። ጥሩ። ሶስተኛው no tax at all የሚባሉ አሉ። በአሜሪካ tax የማይከፈልባቸው፣ በፍጹም ገንዘቡን ስታወጡ tax የማይከፈልባቸው ወደ ሶስት አራት መንገዶች አሉ። አንደኛው 529 college saving plan፣ ለልጆቻችሁ ብላችሁ ለኮሌጅ ገንዘብ ካስቀመጣችሁ tax አትከፍሉም ስታወጡት፣ ለትምህርት እስከተጠቀሙበት ድረስ። ሁለተኛው health saving account ይባላል። ለጤንነታችሁ ተብሎ የሚከፈት account ኦች አሉ። ምክንያቱም በሽምግልና ጊዜያችን መንግስት 100% ሽፋን አይሰጠንም ለሕክምና። Medicare 100% አይሸፍንም። ሆስፒታል 20 ቀን ብቻ ነው 100% የሚሸፍነው ሆስፒታል ከተኛን። ከዛ በላይ ያለውን በየቀኑ deductible አለብን። መድኃኒት ሆስፒታል ሆነን የምንወስደውን መድኃኒት ብቻ ነው Medicare የሚሸፍንልን። ቤታችን ተኝተን የምንወስደውን መድኃኒት Medicare አይከፍልንም። በዛን ጊዜ የምንጠቀምባቸው or በሌሎች ምክንያቶች ሆስፒታል ስንሄድ ከኛ የሚከፈል ክፍያ ካለ የምንጠቀምበት የ health saving account ከከፈትን እዛ ላይ የሚቀመጠው ገንዘብ እስክናወጣው ድረስ stock market ላይ ይገላበጣል። መንግስት ምን ብሎናል? በዚህ በተገላበጠው ገንዘብ ላይ ለሕክምና ከተጠቀምክበት tax አልፈልግም ብሎናል። የአሜሪካ መንግስት ነው ያለው። ስለዚህ ተጠቀሙበት። ሶስተኛውና ዋናው ኢንሹራንስ። ኢንሹራንስ በአሜሪካ የ IRS definition income አይደለም። ከኢንሹራንስ የሚገኝ ጥቅም እንደ income report አይደረግም። እኛ ብንሞት ቤተሰቦቻችን 500,000 ብር ቢቀበሉ አይደለም መንግስት tax ክፈሉ ብሎ ሊጠይቃቸው፣ ሌላ ማንኛውም አበዳሪ መጥቶ ኦ ኢንሹራንስ ላይ እንደተከፈላችሁ ሰምቻለሁ፣ ሰውየው እንደሞቱ አዝኛለሁ፣ ግን ከተከፈላችሁ ገንዘብ ላይ እዳውን ክፈሉ ማለት አይፈቀድለትም። Protected ነው። ቤተሰቦቹ እንዲጠቀሙበት survive እንዲያደርጉ ነው የሚፈለገው። ስለዚህ ገንዘባችሁን የት ነው የምታስቀምጡት ነው ጥያቄው። እድሜ ልካችሁን ሰርታችሁ፣ ሁለት ስራ ሰርታችሁ፣ ሁለት ስራ ሶስት ስራ ሰርታችሁ የተቀመጠው ገንዘብ stock market ላይ 20 ዓመት 30 ዓመት ላይ የተገላበጠውን ገንዘብ ስታወጡት 20% 30% ለመንግስት tax መክፈል ነው የምትፈልጉት ነው ወይስ መንግስት እዚህ ቦታ ካስቀመጣችሁ tax አልፈልግም እያላችሁ አልሰማም ነው የምትሉት? እናንተ አልፈልግም፣ እኔ ለመንግስት መክፈል እፈልጋለሁ ነው የምትሉት? ምርጫው እናንተ ነው። የሀብት ጉዞ ግን እንደዛ አይደለም። ሀብታሞቹ እንደዛ አይደለም የሚያደርጉት። የሚስተር ትራምፕ ሁሌ የሚታሙበት ጉዳይ ነው። ህጉን ተከትዬ ነው የሰራሁት ነው የሚሉት። አማዞን ባለፈው ዓመት tax አልከፈለም። በቢሊዮን ዶላር የሚያንቀሳቅስ company። ስለዚህ ከዚህ lesson እንወስዳለን። የሀብት ፎርሙላ ይሄ ነው። በተከታታይ ደግሞ እነዚህ ነገሮች እየበተንኩ ሰሞኑን ለማስረዳት እሞክራለሁ። ተሰደን መተናል፣ አንዴ አገር ለቀን መተናል። ይሄ መልእክት እንግዲህ አውሮፓም ሳውዝ አፍሪካም ካናዳም ያላችሁ ለሁላችሁ ይመለከታችኋል። ከሀገራችሁ ተሰዳችሁ መጥታችኋል። የተሰደዳችሁበት አንዱ መንገድ economically ም እንድትሻሻሉ ነው። ግን በእርግጥ ተሻሽሏል ወይ ኢኮኖሚያችሁ? ህይወታችሁ ተቀይሯል ወይ? የጎደለ ነገር አለ ወይ? በእኔ ግምት የጎደለው የፋይናንስ እውቀት ነው። ገንዘብ እንዴት እንደሚያድግ አለማወቅ ነው። እኛ በጣም እንሰራለን፣ በጣም እንሰራለን፣ በጣም እንደክማለን። ገንዘቡ ግን ተኝቷል። ከዚህ መንቃት አለብን። ትክክለኛውን ስርዓት ተከትለን፣ ህጉን ተከትለን ገንዘባችንን reinvest እያደረግን ማሳደግ አለብን ብዬ አስባለሁ። ስለ stock market እና ስለ ሌሎችም ጉዳዮች ደግሞ ለወደፊቱ አጠር አጠር ያሉ የቲክቶክ መልእክቶችን ወደ እናንተ አደርሳለሁ። ይጠቅማል ብዬ አስባለሁ። ለሌሎችም ደግሞ እንዲማሩበት share እንድታደርጉት በትህትና ጠይቃለሁ። አብነት ነኝ ከኤቢ Financial። Thank you.